ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሚዲያ ላይ ስትወጡ ያው ታውቃላችሁ፣ በሁለት ጎራ ይከፈላል። የሚወዳችሁ ሰው ይኖራል፣ የሚጠላችሁ ሰው ይኖራል። እናም እኔም በወዳጆች አማካኝነት እንዲሰራው ተጠየቅኩኝና ታሪኩን ሳየው ወላሂ ነው የምላችሁ እጅግ በጣም ራሴን የፈተንኩበት፣ ራሴን ያወቅኩበት፣ በቃ ያለቀስኩበት፣ የሳቅኩበት እንዴት አድርጌ እንደምነግራችሁ ብቻ አላውቅም። በጣም በጣም የመሰጠኝ ታሪክ ነው እና ለእናንተም ሳካፍላችሁ እጅግ ደስ እያለኝ ነው። እኔ እንደምለው ካልሆነ የምሬን ነው የምነግራችሁ፣ subscribe ኣችሁን ታነሳላችሁ። ግን ታሪኩን እስከ መጨረሻው ድረስ ተከታትላችሁ ነው ያም ማድረግ ያለባችሁ ማለት ነው። እናም ታሪኩ በጣም አስተማሪ ስለሆነ ብዙ ሰዎች ጋር እንዲደርስ like አድርጉ። በምትችሉት መጠን ደግሞ share ማድረጋችሁን አትርሱ። ለቻናል አዲስ የሆናችሁም subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ሀኒ ድንግሏ ታሪክ እናልፋለን። የዛሬው part one ነው። የዛሬው የመጀመሪያ የመግቢያ ታሪክ ስለሆነ ብዙም ላይመስጣችሁ ይችላል፣ ግን የግድ መከታተል አለባችሁ። ከዚህ ካልጀመራችሁት መሀል ላይ ብትገቡ ታሪኩ ብዙ ላይጥማችሁ ይችላል። ከመጀመሪያው ጀምራችሁ ግን ከተከታተላችሁት መሀል ላይ ስትደርሱ እጅግ በርካታ የሚያስደምሙ፣ ራሳችሁን የምትጠይቁበትና ራሳችሁን የምታርሙበት፣ የምታስተምሩበት በርካታ ነገር ታገኙበታላችሁና የሀኒ ድንግሏን ታሪክ ከዚህ ሰዓት ጀምሬ ጀመርኩኝ። ሰላም ጤና ይስጥልኝ የኔ ፍቅር ተከታታዮች፣ ሀናን እባላለሁኝ። ጓደኞቼ ሀኒ ይሉኛል። የአዲስ አበባ ልጅ ስሆንም የቤቱ ሁለተኛና የመጨረሻ ልጅ ነኝ። አልሐምዱሊላህ ቤተሰቦቼ ደስተኛ አድርገው አሳድገውኛል። የሚያስፈልገኝን ሁሉ የሚያሟሉልኝ፣ አሪፍ ትምህርት ቤት ያስተማሩኝ፣ ብቻ ምንም ሳይጎልብኝ ደስተኛ ህይወት እንድኖር ወይም ዛሬ ላይ እንድደርስ አድርገውኛል። አባቴ ከልጅነቴ ጀምሮ ጨዋ ሴት ሆኜ እንዳድግ ምኞቱ ነበርም። ብዙም ጊዜ ይመክረኛል። መጽሐፍትንም እየገዛልኝ እንዳነብ ይረዳኛል። ሁሉንም የሚያደርገው በእድሜ ልክ ነበር። ልጅ እያለሁ የተረት መጽሐፍ እየገዛ ስጦታ ይሰጠኛል። አደግ እያልኩኝ ስመጣ ደግሞ ከእምነቴ ጋር የተያዘ መጽሐፍትናም የሀገሬን እንዲሁም የመልካም ሴቶችን ታሪክ የማውቅበትን መጽሐፍ ይገዛልኛል። ባጭሩ አባቴ በራሷ የምትተማመን ጠንካራ እውቀት ያላት ብልህ ሴት እንድሆን ይጥርም ነበር። ይህ ሁሉ የሚያደርግልኝ በፍቅር ነበር። ፍቅር እየሰጠ እንደ ጓደኛ ሆኖ ቀርቦኝ እያጫወተኝ፣ አንዳንዴም ወጣ አድርጎ walk እያረግን ነበር የሚያማክረኝ፣ የሚመክረኝም የሚያዝናናኝም። ሁላችሁም መጨረሻችንን አናውቅም። የሆነ ሰው ልክ እንደ መልአክ ሆነው ወደኛ ህይወት ይገቡና ህልማችንን ለማሳካት ሰበብ ይሆኑልናል፣ ወይም ደግሞ እንደ ሸይጣን ቀርበውን ህልማችንን ያጨልሙብናል። ሀናን ማለት ተጫዋች፣ ሳቂታ፣ ለሰዎች የምታዝን፣ ከሁሉም ጋር ተጫዋችና ስቃ መዋልን የምትችል፣ ከሁሉም ጋር ተግባቢና ግልጽ የሆነች የኮሌጅ የሁለተኛ ዓመት ተማሪ ነች። ከላይ ያለሁት እኔ ነኝ። ራሴን በትንሹም ቢሆን የገለጽኩላችሁ ይመስላል። ዛሬ የኮሌጅ ህይወቴን አጫውታችኋለሁኝ። ምክንያቱም ማፍቀር የጀመርኩት ኮሌጅ ላይ ነበርና። ኮሌጅ ብዙ ትምህርት ያስተምርሃል፣ ከብዙ ሰዎች ጋርም ያስተዋውቅሃል። ከባህሪ ጀምሮ እስከ አመለካከትህ ይቀይርሃል። ለዛም ነው ኮሌጅ እንደገባሁ አካባቢም የድሮዋ ሳቂታዋ፣ ከሁሉም ጋር መግባባት የሚያምራት ሀኒ ሳልሆን ኮስተር ያለች ውስን ወይም ቁጥብ ሴት የሆንኩት። ኮሌጅ ውስጥ ሁለት የሴት ጓደኛ ያዝኩኝ። ሰሚራና አህላም ይባላሉ። ሁለቱም እንደምፈልጋቸው አይነት ጓደኞች ናቸው። እኔን መሳይም ናቸው። ሰሚራ ከአንድ ቆንጆ ልጅ ጋር አስተዋወቀችኝ። የሱፍ ይባላልም። በጣም ቆንጆና ረዘም ያለ ቀይ አረብ መሳይ ሙሉ ጺም ያለው ብቻ ከቆንጆ ልጅ ጋር አስተዋወቀችኝ። ከብዙ መተዋወቅና መግባባት በኋላም ሁለታችንም ተዋደድን። በግልም ከትምህርት ቤት ቀን ውጭም መገናኘት ጀመርን። ብዙ ነገር አሳየኝ። ነገር ግን ሁላችንም እወድሃለሁ፣ እወድሻለሁ አልተባባልንም። እንደሚወደኝ ያውቃለሁ፣ እንደምወደውም ያውቃል። ግን ተፋፍረን ይሁን ተፎካክረን ሁለታችንም የፍቅር ጥያቄ አላቀረብንም። ግን እኮ በጣም ነው የምወደው። ቆይ እስኪ ግን እወድሃለሁ እወድሻለሁ መባባል አለብን ወይንስ ዝም ብለን እንደምንዋደድ እናውቃለን? ግን ምንም የፍቅር ቃል ሳይወጣን ዝም ብለን እንቀጥላለን። አሁን መዋደዳችን ወደ ፍቅር እየተቀየረ ነው። የእሱም ባላቅም እኔ ግን ፍቅር በጣም በርትቶብኛል። ሁሌም ስለሱ ማሰብ ጀምሬያለሁ። ታዲያ አንድ ቀን ጓደኞቼን አህላምንና ሰሚራን ቤት ጠራኋቸው። ከተጫወትን በኋላ ምክራቸውን ፈልጌ ሁሉንም ዘርዘር አድርጌ ነገርኳቸው። ሁለቱም ገርሟቸው እኔ እንደዚህ አይነት ነገር እንደማላስብ ነበር የሚያውቁት። ሆኖም ግን ምክራቸውን ጠየቅኳቸው። ሁለቱም መከሩኝ። ሰሚራ እንዲህ አለችኝ፣ ቆይ መቼ ነው የጀመረሽ? እኔም ቆይቷል፣ ግን በቀላሉ እሸነፋለሁ ብዬ አላሰብኩም ነበርም አልኳት።
አህላም ውዴ ደግመሽ አስቢበት፣ ትምህርትሽ ላይ focus እንደምታደርጊ ነበር የማውቀው። ደግሞ ትምህርታችን ሳትጨርስ ስለ እንደዚህ አይነት ነገር እንደማናስብ ተነጋግረን አልነበረም ወይ አለችኝ። እኔም አዎ ተነጋግረናል፣ ግን አልመሰለኝም። መጀመሪያ ባላውቀው ይህ አይፈጠርም ነበርም አልኳት። ሰሚራ እሺ አሁን እኛ ምን እንርዳሽ፣ ምን እንድናደርግልሽ ነው የምትፈልጊው አለችኝ። እኔም ሰሙዬ ፍቅሬን እንዴት እንደምገልጽለት ብቻ ንገሩኝም አልኳት። አህላም እሱ ግን እንደሚያፈቅርሽ ወይም ላንቺ ያለውን ስሜት ምን እንደሆነ ታውቂያለሽ ወይ ብላ ጠየቀችኝ። እኔም አዎ በጣም ይወደኛል አልኳት። ሰሚራ እንደሚወድሽ ነግረሻል ወይም አለችኝ። እኔም አይ አልነገረኝም አልኳት። ሰሚራ እሺ ፍቅርሽን አልቀበልም ቢልሽስ አለችኝ። እኔ ምንም ይበለኝ ብቻ እንደማፈቅረው ነው መናገር የምፈልገው፣ ደግሞ እርግጠኛ ነኝ ፍቅሬን ይቀበለኛልም አልኳት። አህላም እሺ ደስ ያለሽን አድርጊ፣ ግን ውዴ የቀረበሽ የሳቀልሽና የተንከባከበሽ ወንድ ሁሉ ያፈቅርሻል ማለት አይደለም። ስለ ሳቀልሽ ሁሌም ስለምታገኘው ይወደኛል ብለሽ እንዳታስቢ። ውይይታችን ይህን ይመስል ነበር። ተወያይተን ከጨረስን በኋላም የአህላም ንግግር በጣም አስጨንቆኝ ደጋግሜ ማሰብና ከራሴ ጋር መከራከር ጀመርኩኝ። የማይወደኝ ከሆነ ለምን እንደሚወደኝ ያስመስላል ብዬ ለራሴ ጠይቅና ራሴውም እመልሳለሁኝ። ይወደኛል፣ ውደታውን ያልነገረኝ አፍሮኝ ይሆናል እላለሁም። ብቻ የምናፍቀውን ሰው በጊዜ መናገር ከጭንቀት መገላገል ነው። ይህንንም በጊዜው አላሰብኩትም ነበር። ጓደኛ አህላም ያለችኝን ስላሳሰበኝ እንደሚያፈቅረኝ ለማረጋገጥ ወሰንኩኝ። ስለዚህ እንደማፈቅረው ከመናገሬ በፊት እንደሚያፈቅረኝ ማረጋገጥ ፈለግኩኝም። አንድ ቀን ለኔ ያለውን ስሜት ለማረጋገጥ ከሌላ ሰው ጋር ፍቅር እንደያዘኝ ነገርኩት። ፊቱን ለማንበብ ሞከርኩኝ፣ ግን ፊቱ ላይ ምንም የመደንገጥ ስሜት አላየሁበትም። ፈገግ ብሎ ማን ነው ልጁ አውቀዋለሁ ብሎ ጠየቀኝ። ደንግጬ አይ አታውቀውም አልኩት። ፍቅሬን እንድጠራጠር አደረገኝ። በጣም ጨነቀኝ። የማያፈቅረኝም መስሎ ታየኝ። ነገር ግን እንደ ቀልድ የተናገርኩት እሱ ጋር እውነት ሆኖ ተደዋወልን ቁጥር ባልሽ እንዴት ነው? መቼ ነው የምታስተዋውቂኝ? ለእኔም ዱአ አድርጊልኝ እያለ ውስጤን ማቃጠሉን ተያይዞታል። አንድ ቀን ከትምህርት ቤት ወደ ቤት እየሸኘኝ ሳለም ሰሚራ አህላም ከኋላችን እየተከታተሉን እኔና እሱ ደግሞ እየተጫወትን ካላስተዋወቅሽኝ ብሎ ያዘኝ። በጣም አጨናነቀኝ። እኔም አንድ ቀን አስተዋውቃለሁ ብዬ ወደ ቤት ገባሁኝ። ቤት ቁጭ ብዬ ማንን ላስተዋውቀው ብዬ ማሰብ ጀመርኩኝ። ስልኬን አነሳሁኝና data አብርቼ ቴሌግራም ውስጥ ገባሁ። ብዙ ጊዜ ማውራው ሐሰን የሚባል ልጅ አለም። በጣም ጥሩ ሰው ነው። ንጹህ ልብ ያለው፣ ለሴት ልጅ ክብር የሚሰጥ አዋቂ ልጅ ነው። እንደዛ ነገርም ይመስላል። ሐሰንን ያወቅኩት በቴሌግራም ሲሆን እንደ እህትና ወንድም ነው የምናወራው። አሁን ሐሰን አይደለም ጭንቀቴ። አሁን ላይ የሚያሳስበኝ ለየሱፍ ማንን ነው ፍቅረኛዬ ነው ብዬ የማስተዋውቀው የሚለው ነው። ጭንቀቴ ውሸት ነው ካልኩት ደግሞ ሁሌም ውሸታም አድርጎ ያስበኛል ብዬ ፈራሁ። ብቻ ሳላስበው እንደ እብድ ብቻዬን መለፍለፍ ጀመርኩኝ። በዚህ ጊዜ ሁሌም የማማክራቸው ሰሚራና አህላም ጋር ደወልኩኝና ምክር ፈለግኩኝ። ሁለቱም ጓደኞቼ በውሸት እንደማይተባበሩኝና ምንም እንደማይመክሩኝ ነግረውኝ በእነሱም ንዴት ውስጥ ሆኜ አንድ ጥሩ ያልሆነ ሀሳብ አሰብኩኝ። እሱም ለሐሰን የፍቅር ጥያቄ ላቀርብለት ወሰንኩኝ። ይህን ያሰብኩት ብዙ ጊዜ ሊጠይቀኝ እንደሚንደረደር ስለማውቅም ነው። ለሱ ጊዜ ደግሞ የፍቅር ጥያቄ ለማቅረብ ምንም አላሳፈረኝም። ወዳውኑ ነበር በቴሌግራም የውሸት ፍቅሬን የገለጽኩለት የጠየቅኩትም። ምንም ሳያመነታና ሳይደረደር ወዳውኑ ጥያቄን ተቀበለኝ። ደውዬም አሰላሙ አለይኩም ሐሰንሽ አልኩት። ሐሰንም ዋሊኩም ሰላም ሀዩዬ እንዴት ነሽ አለኝ። አለሁኝ፣ ምነው ውዴ ከአይኔ ራክብኝ እኮ አልኩት። ሐሰንም እረ አለሁልሽ፣ ከላይ እኮ ብዙ መልእክት ልኬልሻለሁ እሱን ስጠብቅ ነበርም አለኝ። ይቅርታ አላየሁትም ነበርም አልኩት። ሐሰንም ችግር የለውም እና class እንዴት ነው እያጠናሽስ ነው ደግሞ ተናፍቀሻልም አለኝ። አሪፍ ነው ውዴ፣ አዎ እያጠናሁ ነው፣ ደሞ እኔም እኮ ናፍቀኸኛል በጣምም አልኩት። ሐሰን ባንቺ መናፈቅ ብርቄ ነው፣ እኔ ብቻ ማስብሽ ይመስለኝ ነበር፣ ከምር ናፍቅሻለሁ እንዴም አለኝ። እኔም ለምን አትናፍቀኝም፣ እንደውም ዛሬ አንድ ነገር ልጠይቅህ አስቤያለሁም አልኩት። ሐሰንም የፈለግሽውን ጠይቅኝ ሀንዬም አለኝ። እኔም ፍቅር ይዞህ ያውቃሉ ያልኩት። ሐሰን አዎ በጣም ይዞኝ ያውቃልም አለኝ። ደስ ይላል፣ እኔ የፍቅር ጥያቄ ባቀርብልህስ አትቀበለኝም ወይም አልኩት። ሐሰንም ከምርሽ ነው ሀንዬ አለኝ። እኔም አዎ ምን ነው አልኩት።
ሐሰን እረ ምንም በጣም ደስ ብሎኝ ነው እንጂ ግን ደንግጫለሁ፣ እሺ ጠይቅኝም አለኝ። እኔም ፍቅር ይዞኛል አልኩት። ሐሰንም እሺ ማለት እሺ እቀበልሻለሁ፣ እኔም እኮ ቆይቷል ለመናገር ፈርቼ ነው እንጂ ቆይቷል ካፈቀርኩሽ እንዴት ልግለጽልሽም አለኝ። ይህንን ይመስል ነበር። እውነቱን ለመናገር ይህንን ተጻጽፈን ከጨረስን በኋላ ውስጤ ልክ አለመስራቱ መውቀስ ጀመረ። ውስጤ ልክ አለመስራቴ መውቀስ ጀመረም። ቆይ እንዴት እንደወቀሰኝም ላሳያችሁ። በቀኝ በኩል ነጭና ነጭ ለባሽ መሳይ አለ። በግራ በኩል ደግሞ ጥቁርና ጥቁር ለባሽ ብቻ ሰውዬ መሳይ ናቸው። እናላችሁም ጥቁር ለባሹ "Wow፣ አሁን አሳብሽ ተሳካልሽ።" ነጭ ለባሹ ደግሞ እኔ እንጃ ሌላ ጣጣ ውስጥ የገባሽ ይመስለኛል። ጥቁር ለባሹም በቃ አንዴ ገብተሽበታል፣ አሁን ወደፊት አስቢ፣ ቀጣይ አሪፍ አሪፍ ውሸቶችን አዘጋጅልሻለሁ፣ አያሳስብሽ አለኝ። ነጭ ለባሹም ይህ እኮ ሰይጣን ነው ትሰሚዋለሽ እንዴም አለኝ። ብቻ ይህንን ይመስል ነበር። ራሴን አረጋጋው፣ ሻወር ወሰድኩኝና ስለ ነገው ማሰብ ጀመርኩኝ። ነገ ቅዳሜ ነው፣ class የለንም። Class የለም ማለት ደግሞ ከየሱፍ ጋር አንገናኝም ማለት ነው። ስለዚህ ነገ ሐሰንን ለመገናኘት ወሰንኩኝ። ሐሰንም ሚስኪን ሰው ነው። ሰውን በቀላሉ የሚያምን አፍቃሪ ሰው ነው። ለምን እሱን እንዳላፈቀርኩት አይገባኝም። ግን ለሱ የወንድ አይነት ስሜት ይሰማኛል። ምክሮቹም ውስጤ ይገባሉ። ምንም የድሃ ልጅ ቢሆንም መቼም የበታችነት ስሜት ተሰምቶት አያውቅምም። ራሱንም ከፍ አያደርግም። ባለው የተብቃቃ ልዩ ሰው ነው። ቅዳሜ ለሐሰን በጊዜ ደወልኩለት። 10 ሰዓት እንድንገናኝ ነገርኩትም። 10 ሰዓት ተገናኝተን walk እያረግን ስለሱ ብዙ ማወቅ ቻልኩኝ። ሐሰን ከነገርኳችሁም በላይ የዋህ ሰው ነው። አንድ ወንድን ወይም ሴትን ስለነሱ በደንብ ለማወቅ በጣም በትንሹ ምናልባት ከወራቶች በላይ ይፈጅባችኋል። ሐሰንን ግን ሙሉ ማንነቱን በዛች ዕለት በአንድ ሰዓት በማይበልጥ ጊዜ ውስጥ ሙሉ የህይወት ታሪኩን አወቅኩኝ። በፊት ያሳለፈውን ነገር አንድም ሳይደብቅ ነገረኝ። ስለ ወደፊቱ በደንብ አጫወተኝ። ይህ ሁሉ ለምን እንደሚነግረኝ ጠየቅኩት። በጣም ስለሚወደኝና ሚስቱም እንደሚያደርገኝ ስለሚፈልግ ሙሉ ማንነቱን ማወቅ ስላለብሽ ነው አለኝም። ስለ እኔ ግን አልጠየቀኝም። ነገር ግን ካሁን አሁን ትነግረኛለች ብሎ እየጠበቀ ነበር። ለብዙ ደቂቃዎች ምንም ሳናወራ ረጅም መንገድ ተጓዝን። በነዛ በዝምታዎች ደቂቃ ውስጥም ግን እኔ ብዙ ነገር እያሰብኩኝ ነበር። እሱ የውሸት መሳሪያ በማድረጌ በጣም አዘንኩኝ። ብቻ ለማፈቅረው የሱፍ ስለሱ ከጠየቀኝ በ confidence እንደምመልስለት እርግጠኛም ሆንኩኝ። ከሐሰን ጋር ብዙ የእግር ጉዞ ወይም walk ካደረግን በኋላም እየተጫወትን ወደ ቤታችን ተመለስን። እውነት ለመናገር walk አልወድም። ስሜቱን ለመጠበቅ ስል walk አረኩኝ። ግን ደስ የሚል walk ነበር። በቃ ደስ አለኝ። አወራሩም ደስ ይላል። የሚያመጣቸው ጨዋታዎችም ደስ የሚሉ ነበር። እናም walk በማድረጌ አልተከፋሁምም። ሲኒማ ቤት ከመዞር በየካፌው ከመቀመጥ ይሄ ይሻላል። ታውቃላችሁ፣ የትም ብሆን ከማንም ጋር ብሆን የሱፍን አልረሳሁትም ነበር። ከሐሰን ጋር ሆኜ ግን ለሰከንድም የሱፍ ትዝ አላለኝም። በጣም ነው የተገረምኩት። ቤት ከገባሁ በኋላም ግን ደውዬለታለሁ። ሰኞ እንደተለመደው class ወጥተን ወደ ቤት እየሸኘኝ ሳለ ፍቅረኛዬን ማክሰኞ ወይም ሮብ እንዳስተዋውቀው ጠየቀኝ። ቃልም አስገባኝ። የሱፍ አንድ የምጠላለት ችግር አለበት። አንድ ነገር ካለ ወይም ከጠየቀ ባለው ቀንና ሰዓት እንዲደረግለት ይፈልጋል። አለበለዚያም ያኮርፋል። ኩርፊያው ደግሞ በጣም ያሸብራል። እንደውም እመኑኝ የሱፍ ከሚያኮርፋችሁ ቢመታችሁ የተሻለ ነው። ለዛ ነው ብዙ ጊዜ የተለያዩ ነገሮች ይጠይቀኝና እምቢ ስለው እንደሚያኮርፈኝ ይነግረኛል። ይህንን ካላደረግሽልኝ አኮርፍሻለሁ ብሎ ሳይጨርሰው ቶሎ የሚፈልገውን አደርግለታለሁ። ለዛ ነው ማክሰኞ ካላገናኘኋቸው እንደሚያኮርፈኝ ስለነገረኝ ሮብ ሐሰን፣ እኔና የሱፍ ከሰዓት class ቀርተን ለመገናኘት ወሰንኩኝ። ሐሰን ይህንን ስነግረው አልፈለገም ነበር። ከአዳዲስ ሰዎች ጋር መተዋወቅም ሆነ መገናኘት እንደማይፈልግናም እንደሚፈራም ከዚህ በፊት ነግሮኛል። ያው ሴት የመከሩት በመስኮት ይዘላል ነው ወይንስ ሞት አይፈራም? ሞት አይፈራም ነው መሰለኝ። እናም መላመላውን አልኩትና እንደምንም በእኔ አሳብ ተስማማ። ዘንጦ እንዲመጣ ልነግረው አልኩኝና no shame ነው ብዬም ተውኩት። ሮብ ከቀኑ 8 ሰዓት ካሰብኩት በላይ ሐሰንሻ ቆንጆ ሆኖ መጥቷል። ማናችንም ሰዓት ሳናረፍድ ምሳ በላን። ምሳ የሱፍ ነው የከፈለው። ሐሰን እኔ ካልከፈልኩኝ ብሎ ሲደረደር እሺ እንዳይል ፈርቼ ነበር። ምንም ወጪ እንዲያወጣ አልፈልግም ነበር። ሆኖም ግን ተወዳጁ የሱፍ እሱ ከፈለና ብዙ ተዋወቁ። ሐሰን አኮራኝ። ምክንያቱም ሁሉም ወሬዎቹ ስለ እኔ ብቻ ነበር ሲያወራ የነበረው። ስለ ራሴ የማላውቀውን ሁሉ ሳይቀር ነው ለየሱፍ ሲነግረው የነበረው። በውስጤ ምን ሳስብ እንደነበር ልንገራችሁ። ሐሰን ስለ እኔ በሚያወራው ወሬ የሱፍን ስቦት ፍቅር ቢይዘው ብዬ ሳስብ ነበር። ምክንያቱም ሐሰን ስለ እኔ ሲያወራ አይደለም የሱፍ እናንተም ልታፈቅሩኝ ትችላላችሁ። በጣም ክቦኝ ነበር። ሲያወራ የነበረው ምላሱን ቆርጬ ምላስ ሰንበር ሰርቸው ብበላው ነው ያልኩት። ባጭሩ ከምላሱ ማር ነበር የሚፈሰው። ማለት ስለ እኔ ሲያወራ፣ ሰዎች ግን ስለኛ መልካምነት ጥሩነት ሲያወሩ ስትሰሙ ይህን ያህል ያስደስታል ብዬ አላስብም ነበር። ብቻ የሌለ ሞቆኝም ነበር። እናም የሱፍና ሐሰን ተዋወቁ። በሌላ ቀን ደግሞ ሐሰንን ከአህላምና ከሰሚራ ጋር አስተዋወቅኳቸው። ሁለቱም ወደውታል። አህላም በጣም ወደዋለች። ምክንያቱም ከወንድ ጋር ስቃ ተጫውታ የማታቅ ሴት ሐሰንን ስታይ በጨዋታ ፍንድቅድቅ ብላለች። አሁንም የማያስቅ ነገር ሲያወራ ዝም ብላ ትስቅለታለች። በአጭሩ የወደደችው ይመስለኛል። ለዛም ነው ስንለያይ ስልኩን የጠየቀችው። ቀጣዩ ታሪክ በክፍል 2 ቪዲዮ ላይ ይቀጥላል። እመኑኝ በጣም ትወዱታላችሁ። ጆሮ ሰጥታችሁ ስሙት። ውድ እህት ወንድሞቼ አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት የምድር ዳርቻ ሰላሙን ሁሉ ለእናንተ ተመኘሁ። ቸር ወሬ ያሰማን።